ዮሐንስ ድንግል ዮሐንስ ድንግል ነቢየ ልዑል።
ገድሉ ታምራቱ
እጅግ ብዙ ነው።
ጣዖትን አዋርዶ
የተሸለመው
የተዋሕዶ ኮከብ
ተክለ ሐዋርያ
አባ ተክለ ሃይማኖት
ዘኢትዮጵያ።
ገድሉ ታምራቱ
እጅግ ብዙ ነው።
ጣዖትን አዋርዶ
የተሸለመው
የተዋሕዶ ኮከብ
ተክለ ሐዋርያ
አባ ተክለ ሃይማኖት
ዘኢትዮጵያ።
አሁን የምንገኘው በደቡብ ጎንደር ሀገረ ስብከት አዲስ ዘመን ከተማ አቅራቢያ የሚገኝ ቋላ የሚባል አካባቢ ላይ በወይን ዋሻ ተክለ ሃይማኖት የሚባል ቤተክርስቲያን ላይ ነው የምንገኘው። እንደምትመለከቱት ዋሻ ተክለ ሃይማኖት በዚህ ሁኔታ ተስተካክሎ ከተሰራ ምናልባት 10 12 ዓመት አካባቢ ይሆነዋል። ከዛ በፊት የነበረው የሌሊት ወፍ ማረፊያ ቦታዎች ነበሩ እዚህ ጋር የነበረውና አሁን ጥሩ ነው ያለው። ነገር ግን አሁንም ለአገልግሎት ክፍት ሆኖ አይገኝምና ከካህናቶቹም ከዲያቆናትም ለመረዳት እንደቻልነው በአካባቢው ላይ ካለው የካህናት እጥረት እና ካህናቱ ደሞዝ ስለሌላቸው ግብርናን ከክህነት አጣምረው ስለሚሰሩ ሰንበትን ጠብቀው ለሚካኤልና ለአቡነ ተክለ ሃይማኖት ብቻ የሚቀድሱ መሆኑን አሁን ለመረዳት ችለናል። ይሄ በወር የሚቀደስበት ጊዜ 6 ቀን መሆኑ ብቻ ሳይሆን ታላቋን የፍልሰታን ጾም ያለ ቅዳሴ እንደሚያሳልፉ ወይም ቅዳሴ እንደሌለና ሱባኤው እዚህ ቦታ እንደማይካሄድ መረጃዎችን አግኝተናል። ይሄ እጅግ በጣም የሚያሳዝን ነው። ምክንያታቸውን ጠይቀናቸው በነበረበት ጊዜ ደሞዝ አይከፈልም፣ ወቅቱ የእርሻ ነው። ስለዚህ ገበሬዎች ለእርሻ ይሄዳሉ። እርሻ አርሶ ውሎ ተመልሶ ለቅዳሴ መጥቶ ከቅዳሴ በኋላ እንደገና ወደ እርሻ መሄድ አስቸጋሪ ስለሆነ ይህንን ነገር እንደው ደሞዝ የሚከፈልበትን ሁኔታ ማመቻቸት የሚቻልበትን ነገር ማዘጋጀት እንደሚያስፈልግ ያምናሉ ካህናቶቹ። በአቅራቢያው እዚህ ጣራ ገዳም አለ። ብዙ ዲያቆናት ያሉበት መነኮሳቱም ያሉበት የቅዳሴ ትምህርት የሚሰጥበት ጉባኤ ቤት ያለበት ቦታ ነው። ከዛም መጥተው እንዳያገለግሉ ይህንን ከባድ ጊዜ እያሳለፈ ያለ ቦታ ነውና እንደው ሁሉም በተቻለው ይህንን ቦታ አውቆት የሚቻለውን እንዲደረግ ይህንን የሚመለከተውም አካል የበኩሉን እንዲያደርግ ጥረት እኛም እንሞክራለን። ሁላችሁም ይህን እንድታደርጉ በእግዚአብሔር ስም ለማሳሰብ እወዳለሁ። እንግዲህ እግዚአብሔር ያበርታንና ይህንንም ለመቅረፍ የምንችልበትን ሁኔታ ያመቻችልን እንላለን። ምናልባት ውስጡ ጸበል አለ። ጸበል መጠመቂያ ቦታ እዚህ አዘጋጅተው ነበር። ነገር ግን የጸበሉ ቦታ ወደ ውስጥ ተዳፋት ስለሆነ ወደ ውስጥ እየገባ ስላስቸገራቸው ቦታ ቀይረን እንሰራለን ብለው እያሰቡ ነው። ነገር ግን ጸበል ያለ ግን ጸበል መጠመቅ የማይቻልበት ቦታ፣ መንበር ያለው ታቦት ያለበት ቦታ ግን ቅዳሴ የማይቀደስበት፣ በዚህ በኩልም ደግሞ በሩ ይኸው ቤተክርስቲያኑ እዚህ ነው። ይሄ ደግሞ ቤተ እግዚአብሔር ነው። እዚህ ነበር ጸበል ጸዲቅ የሚቀመሰው። አሁን ወደ ላይ አውጥተው እንዲሁ ሰርተዋል። ነገር ግን ይህም የሚሰሯቸው ነገሮች በሙሉ ከገንዘብ እጥረት እና ከአቅርቦት እጥረት የተነሳ ሁሉም ነገር አነስተኛና ለቦታው የማይመጥን ነውና እንደው እግዚአብሔር በፈቀደ ሁላችሁም የበኩላችሁ እንድታደርጉ ጥሪ ለማስተላለፍ ነው።
ደካማ መስሏቸው በአንድ እግሩ ሲያዩት ባለ ስድስት ክንፉ ተክልዬ አባት እርሱስ አንበሳ ነው ተናገር ደብረ አስቦ ሌጊዮን ሲዋረድ እፍረት ተከናንቦ። ገድሉ ታምራቱ
እጅግ ብዙ ነው።
ጣዖትን አዋርዶ
የተሸለመው
ዲያቆን ጸዳሉ እባላለሁ። ያው አቡነ ተክለ ሃይማኖት ዋሻ ላይ ነው የማገለግለውና ያው ጸበሉ ውስጥ ላይ ሀዋሻው እንትን ሰፊ የሆነ እንትን አለ ጸበል፣ ያው ዳርቻው አይታወቅም ጸበሉ ላይ። እና ጸበሉ ያው ድፍድፍ ነገር ነው የሚመስል፣ ከዛ ላይ እየመነጨ ወይን ነው እንጂ የሚመስል በቃ እንትን ዘይት ይመስላል፣ ዘይት ይመስላል። ግን ለማያውቅ ሰው በቃ ይሄ ዘይት ነው እንጂ ጸበል ነው ብሎ አያምንም። እና ያው ለእንኩላሊት በሽታ፣ ለጨጓራ፣ ለተለያዩ ለሆድ በሽታ ላሉ በሽታዎች በጣም እየፈወሰ ነው ያለው። ይሄ ለተዋለባቸው ሰዎች እና ያው ቃል ኪዳን ተሰጥቷቸው እየፈወሱ ነው ያሉት።
አካባቢ ምን ይባላል? ይህ አካባቢ?
የወይን ዋሻ ተክለ ሃይማኖት።
ሀገር ውስጥ?
ግናዛ።
ግናዛ ነው የሚባለው።
አዎ፣ ይሄ የወይን ዋሻ ሊባል የተቻለበት ወይን በተፈጥሮ ይበቅል ነበረ። ወይን በተፈጥሮ እየበቀለ እያለ እና በዛ ነው የወይን ዋሻ ተክለ ሃይማኖት ሊባል የቻለው።
መቼ መቼ ይቀደሳል?
ከዚህ የእሁድ እሁድ ቀን እና የአቡነ ተክለ ሃይማኖት፣ የሚካኤል እና ክርስትና እንደዚህ ሲኖር ነው እንጂ ከዛ ውጭ አይቀደስም። ለምንማ እንትን አገልጋይ የለም። አገልጋይ ሶስት ካህን ያሉ፣ አዛ ወደ ዘጠኝ ዲያቆን ያለ፣ ያው ሁሉም አርሶ አደር ስለሆነ ያው እያረሰ ስለሚበላ አስቸጋሪ ነው። እየመጣ እስከ 4 ሰዓት መቶ አዛ ሲሰራ ውሎ መቶ አዚ ቀድሶ አዛ በኋላ ደግሞ ስራው ወደ ኋላ ሊቀርበት ነው ያ የሚሰራው ሰው እንትን የሚሰሩት ማለት ነው የቤት ስራው እና አስቸጋሪ ነው። ደሞዝ የለም። ዝም ብሎ በነፃ ነው እንትን የሚለው አገልግሎቱ።
የኪዳነ ምሕረትን አገልግሎት ትሰጣ ቅዳሴ ይኖራል?
አይ የለም። እሁድ እሁድ ቀን ብቻ የሚቀደሰው፣ ያው 16 ቀን አይቀደስም። የማይቀደስበት ምክንያት የፍልሰታ ያው የካህን ጉድለት አለ። ደሞዝም ስለሌለ ካልተሰራ እዚያ አስቸጋሪ ስለሆነ ለዛ ነው የማይቀደሰው። ያው እንደኔ የማስበው ያው በደሞዝ ደሞዝ ኖሯቸው ካህኖች በዚያ ቢገለግል የተሻለ ይሆናል ብዬ አስባለሁ። ያው ከዚህ ጸበል ለመጠመቅ አስቸጋሪ የሆነበት ነገር አለ። ይሄ ከዚህ እንደምታዩት ያው ከዚያው ይጠመቃል። እንትኑ ጸበሉ የእድፉ ወደ ውስጥ ነው የሚገባው እና ከዚህ ላይ ወደ ታች ጸበል ምናምን ብለን አስበን ነበር እና እዛ ላይ ያው የገንዘብ እጥረት አለብን፣ ጸበል ለመጠመቂያ ማለት ነው። ይሄ ለሚጠጣው ውስጥ አለ ዘይት የሚመስለው ጸበሉ ማለት ነው። እና ይሄ ቢደረግ የተሻለ ይሆናል። ከዚያ ደግመን እንመጣና ከዛ በኋላ የታመሙትን ያው አምጥተን የምንጠምቃቸው ከዚህ አጣውለዋ ላይ ያደርገን ነው የሚጠመቁ። ተጠማቂዎች ከታች ነው የሚጠመቁት። እኛ ከላይ እናፈስላቸዋለን። ከዛ ከዚህ እንዳደረገ ነው ጸበሉ ወደ ውስጥ የሚገባው እንትን እድፉ ማለት ነው። ወደ ውስጥ ስለሚገባ ነው ሌላ ጸበል እንትን እንበል ያልነው።
ገድሉ ታምራቱ
እጅግ ብዙ ነው።
ጣዖትን አዋርዶ
የተሸለመው
የተዋሕዶ ኮከብ
ተክለ ሐዋርያ
አባ ተክለ ሃይማኖት
ዘኢትዮጵያ።
ገድሉ ታምራቱ
እጅግ ብዙ ነው።
ጣዖትን አዋርዶ
የተሸለመው
የተዋሕዶ ኮከብ
ተክለ